የኢትዮጵያ ዲያስፖራ ኤጀንሲ ምክትል ዋና ዳይሬክተር ዶክተር መሐመድ እንድሪስ ወደ ሀገር ቤት የሚገቡ እንግዶችን ለመቀበልና በቆይታቸውም ለሀገር አስተዋጽኦ እንዲያበረክቱ እድል የሚፈጥሩ ተግባራት እየተከናወኑ መሆኑን ይገልጻሉ። እነዚህን ተግባራት በቅንጅት መምራት እንዲቻል ኤጀንሲውን የሚያስተባብረውና ቱሪዝም ሚኒስቴር በምክትል ሰብሳቢነት የሚሳተፍበት ኮሚቴ ተቋቁሞ ወደ ስራ መግባቱ ተነግሯል። ኮሚቴው አገራዊ ጥሪውን ተከትሎ የሚመጡ እንግዶች ተሳትፎ የሚያደርጉባቸው የተለያዩ ሁነቶችን ማዘጋጀቱንም ጠቁሟል። ይህ ጥሪ በኢትዮጵያ የደህንነት፣ የጉዞ፣ የንግድ፣ የኢንቨስትመንትና ተያያዥ ጉዳዮች ስጋት እንዳለ የሀሰት መረጃ ለሚነዙ ዓለም አቀፍ ተቋማትና መገናኛ ብዙኃን ምላሽ የሚሰጥ እንደሆነም ጠቅሰዋል። ኢትዮጵያውያንና ትውልደ ኢትዮጵያውያንም ይህንን በመገንዘብ ወደ አገራቸው ለመምጣት ያሳዩት ቁርጠኝነት ሲነዛ የነበረውን ፕሮፓጋንዳ የቀለበሰም ጭምር ነው ብለዋል። የዲያስፖራ አባላቱ የአገሪቷን እውነታ ለማሳወቅ ያደረጉትን ትግል ወደ ሀገር ቤት በመግባት ለማስመስከር የሚመጡበትን ቀን በጉጉት እየተጠባበቁ ነው ሲሉም ገልጸዋል። ጥሪው በተላለፈ ማግስት ተጓዦች አስፈላጊውን ዝግጅት ማድረግ መጀመራቸውን ጠቁመው እስካሁን ባለው ሂደትም ከታሰበው ቁጥር ከግማሽ በላይ ማሳካት ተችሏል ነው ያሉት።
በተለያዩ ምክንያቶች አንድ ላይ እንዳንቆም የሚያደርጉ ትላልቅ ፕሮፓጋንዳዎችን በሚሰሩበት ሰዓት በዜጎቹ ተማምኖ በዚህ ጊዜም ቢሆን ወደ ሀገሬ ብጠራቸው ይመጣሉ ብሎ የሚያምን መንግስት፣ ሀገር፣ መሪ መኖሩን በማሳየት የሚያሳካው አንድ ትልቅ ዓላማ አለ። በሌላ በኩል ደግሞ በአጭር ጊዜ ጥሪው በአጭር ጊዜ እንደመተላለፉ በዚህ አጭር ጊዜ ውስጥ በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ለዚህ የሰጡት መልስ የፈጠረው መነቃነቅ፣ የፈጠረው መደራጀት፣ በምዝገባ፣ በ booking፣ በበርካታ ዘርፍ የታየው መነሳሳት ደግሞ ሳይመጡ የሚያሳካው ሌላ ሁለተኛ ዓላማ አለ። ስለዚህ አሁን ባለንበት ሁኔታ ከታቀደው ዓላማ ምናልባት ከግማሽ የበለጠውን አሳክተነዋል ብለን ማሰብ እንችላለን። ዜጎቻቸውን ከኢትዮጵያ እንዲወጡ የሚቀሰቅሱ ሀገራት ባሉበት ነባራዊ ሁኔታ ከዛው ሀገር ላይ እስከ January 6 ወይም ደግሞ የገና ዋዜማ ድረስ ባሉት ጊዜያቶች የአሜሪካ ብዙዎቹ በረራዎች ሞልተዋል።
የዲያስፖራው ማህበረሰብ አባላት ወደ ኢትዮጵያ ሲመጡ ከወቅታዊ ሁኔታ ጋር በተያያዘ አስተዋጽኦ የሚያበረክቱበትን እድል ለመፍጠር የጊዜ ሰሌዳ መርሃ ግብሮች መዘጋጀታቸውንም ጠቁሟል። በተጨማሪም በራሳቸው ተነሳሽነት አዳዲስ ሀሳቦችን በማመንጨት አበርክቷቸውን የሚያሰፉባቸው ምቹ ሁኔታዎች እንዲፈጠርላቸው ጥያቄ አቅርበዋል። በዚህም ስራው በተቀናጀ መልኩ እንዲካሄድና የእነሱን ፍላጎት ለማሟላት በቅንጅትና በትብብር እየተሰራ መሆኑን ዶክተር መሐመድ ተናግረዋል።
በመንግስት ተቋማት ደረጃ ሊካሄዱ የሚችሉ ሁነቶችን የመለየት፣ የማደራጀት፣ የጊዜ ግጭት እንዳይፈጥር ደግሞ national የሆነ event calendar ወይም ደግሞ የሁነት calendar በማዘጋጀት እነዛን የዝግጅት ስራዎች በሙሉ አልቀው መናበብ ያለበት ስራ እየተሰራ ይገኛል። ሁነቶች በሌላ በኩል ደግሞ ከዲያስፖራው ማህበረሰብም ከፍተኛ ጥያቄ እየቀረበ ይገኛል። የዲያስፖራው ማህበረሰባችን ኢትዮጵያ መጥቼ መመለስ አልፈልግም፣ ሚና እንዲኖረኝ እፈልጋለሁኝ፣ የተለያዩ ሁነቶች እንዲዘጋጁልኝ እፈልጋለሁኝ፣ በራሴም ደግሞ ተደራጅቼ ማዘጋጀት የምፈልጋቸው የገቢ ማሰባሰቢያ ፕሮግራሞች አሉ። የራት ፕሮግራሞች እንዲኖሩ እፈልጋለሁ። የጎዳና ላይ ፕሮግራሞች እንዲኖሩ እፈልጋለሁ። የአዳራሽ ውስጥ ሁነቶች፣ event ኦች፣ ሲምፖዚየሞች ማዘጋጀት እፈልጋለሁ የሚል ተነሳሽነት ደግሞ ከዲያስፖራው ማህበረሰብ አለ።